ሰላም ሰላም ቤተሰብ፣ እንዴት ናችሁ? ብዙ ሰዎች እንግዲህ Avacoin ላይ ሰርታችኋል። ነገር ግን Avacoin list የተደረገው በሁለት wallet ኦች ናቸው። አንደኛ Bitget wallet ነው። ሁለተኛ ደግሞ BitMart በሚባለው wallet ነው። ከዚህ በፊት እንግዲህ ስለ Bitget wallet account እንዴት እንደምትከፍቱ፣ verification ኑን እንዴት እንደምትጨርሱ ቪዲዮ ሰርቼላችኋለሁ። እንዲሁ ደግሞ የ BitMart wallet አከፋፈት ቪዲዮ ሰርቼላችሁ ነበረ። በዛሬ ቪዲዮ BitMart wallet ን እንዴት verify እንደምናደርግ በዚህ ቪዲዮ አሳያችኋለሁ። እዚህ ጋር ማወቅ ያለባችሁ ነገር የትኛውን wallet verification ሳትጨርሱ አንድም ገንዘብ ባትልኩበት አሪፍ ነው፣ ወይ ደግሞ recommend አደርጋችኋለሁ። ገንዘባቸው ሙሉ በሙሉ ልታጡ ስለምትችሉ ማለት ነው። አሁን ያለሁት እኔ እንግዲህ BitMart ላይ ነኝ ማለት ነው። So ቀጥታ ምንድነው የሚያደርገው? እዚች ጋር home ላይ ይሆናለሁ። Home ላይ ከሆንኩ በኋላ እዚች ጋር የምታዩት የሰው ምልክት እሷን click አደርገዋለሁ። ከዛ በኋላ እዚች ጋር ምንድነው ማወቅ አለባችሁ፣ እችን click አደርገዋለሁ ማለት ነው። እዚች ጋር click ሲያደርገው እዚህ ጋር አይታችሁ ከሆነ verify now ይለኛል። So verification ኑን አልጨረስኩ ወይ ደግሞ identity verification ያስፈልጋል እያለኝ ነው። So ምንድነው ማድረግ አለብኝ? Verify now የምትለዋን click አደርገዋለሁ። አሁን ያለው ይሄ ነገር እንግዲህ level 1 ላይ ነው። So level 2 መሆን አለበት ማለት ነው። እዚህ ላይ ገንዘብን በመላክም ለመቀበልም እዚህ ጋር እንደምታዩት level 1 ላይ ሲሆን እዚህ ጋር እንደምታዩት ምንድነው deposit ማድረግ ይችላል። Withdrawal እስከ 0.5 BTC daily ይቻላል። Buy crypto ይቻላል። Sell crypto ይቻላል። Spot trading ይቻላል። So እዚህ ላይ spot trading ስለሚቻል ምንድነው እናንተ ወደዚህ ልካችሁ verification ኑን ሳትጨርሱ ራሱ ምንድነው trade ማድረግ ትችላላችሁ ወይ ደግሞ መሸጥ ትችላላችሁ ማለት ነው። እዚህ ላይ ግን level 2 ላይ ምንድነው deposit ይቻላል። Withdraw እስከ 100 BTC per day አለ ማለት ነው። እዚህ የሚቻለው ማለት ነው። እንዲሁ ደግሞ buy crypto፣ sell crypto፣ spot trade፣ margin trade፣ future trading፣ earning፣ launchpad ምናምን የሚባሉ እዚህ ጋር NFT market እና bot listing የሚባሉ እነዚህ more active ይሆኑልናል ማለት ነው። So አሁንም እናንተ level 1 ራሱ spot trading ስለሆነ የምታደርጉት ወይ ደግሞ የሰራችሁትን Avacoin ወደዚህ transfer ካደረጋችሁ በኋላ ምንድነው ማድረግ የምትችሉት? Spot trading ላይ መሸጥ ትችላላችሁ ወይ ደግሞ ወደ ዶላር መቀየር ስለምትችሉ ቀላል ስለሆነ በ level 1 ራሱ እናንተ identity verification ሳትጨርሱ ራሱ እዚህ ላይ መጨረስ ትችላላችሁ ማለት ነው። እኔ አሁን level 2 ን መጨረስ እፈልጋለሁ። So level 2 ላይ እለዋለሁ። ከዛ በኋላ verify now የምትለዋን click አደርገዋለሁ። እዚህ ላይ ማወቅ አለብን ምንድነው identity verification ይላል። Level 2 ላይ please complete the identity verification to ensure the account security ይላል። Select your nationality ይላል። Scan and upload your ID document ይላል። Facial recognition with mobile ይላል። So እዚህ ጋር ምንድነው verify now የሚለውን ከዛ while using app ይለዋለሁ። ከዛ በኋላ ምንድነው I consent ምናምን የምለውን እዚች ጋር active እናድርግና start እንለዋለን። ከዛ በኋላ ኢትዮጵያ መሆንን በራሱ ያመጥቶልኛል። ሁለተኛ ደግሞ እዚህ ጋር ፓስፖርት ይለኛል። So ፓስፖርቱን ምንድነው ፎቶ አነሳዋለሁ ማለት ነው። ከዛ በኋላ ምንድነው ፎቶ ካስገባችሁ በኋላ አሁን ደግሞ ፊታችን detect ያደርጋል ማለት ነው። So እሱ በሚለው እንደዚህ እያለ ምንድነው ፊታችን detect እናደርገዋለን ማለት ነው። እዚህ ጋር እንደምታዩት ከዛ በኋላ ምንድነው እዚህ ጋር እንደሚያሳየውን hold got it ምናምን የምለዋለና እሱን እያየን ከዛ በኋላ analyze እያደረገ ነው ማለት ነው። እንግዲህ ቤተሰብ analyze ካደረገ በኋላ uploading እያለ ነው ማለት ነው። So እንጠብቃለን የተወሰነች ሴኮንድ ወይ ደግሞ ደቂቃ። ከዛ በኋላ እዚህ ጋር እንደምታዩት successful ብሎኛል ማለት ነው። So እዚህ ጋር verify now የምትሏን click አደርገዋለሁ አሁንም። ከዛ በኋላ ምንድነው connection error ይላል፣ session expired ምናምን ይላል። So ቀጥታ ወደ ኋላ እንመለስና እንየው። ከዛ በኋላ እዚህ ጋር ምንድነው verify now ይለኛል። አሁንም በድጋሚ ወይ ደግሞ ኔትወርክ ችግር እንዳለበት ነው እየነገረኝ ያለ ነው። ከዛ verify ይለዋለሁ። System is abnormal, please primary certification ምናምን required ይለኛል። So ትንሽ ቆይቼ ምንድነው check አደርገዋለሁ ማለት ነው። እዚህ ጋር ቤተሰብ እንደምታዩት እንግዲህ ወደዚህ መታችሁ ቅድም verify የሚለዋ now የምትለዋን እሷን click ስናደርግ እዚህ ጋር verify now የምትለዋን እዚህ ጋር እንደምታዩት level 2 verified ብሎናል ማለት ነው። So verified ሆኖልናል ማለት ነው። So በዚህ አማካኝነት verification ኑን የ BitMart wallet በቀላሉ ልትጨርሱ ትችላላችሁ ማለት ነው። ከጨረሳችሁ በኋላ ደግሞ የአቫኮይን token ን ወደዚህ ልካችሁ መሸጥ ትችላላችሁ። እሱም እንዴት እንደሆነ ካልገባችሁ ንገሩኝና ቀጥታ ከቴሌግራም ሆነ ከቶን wallet ወደዚህ አምጥተን እንዴት እንደምንሸጥ ቪዲዮ እሰራላችኋለሁ ማለት ነው። ስላዳመጣችሁን thank so much። ቪዲዮን like አድርጉ፣ እንዲሁ ደግሞ የኔን account subscribe አድርጉላችኋለሁ። መልካም ጊዜ።